መንግስት የሰለቸኝ ባገኘኝ ቁጥር በቃ ፖሊስና ታጣቂ ሁሌ ነበር የሚቀጠቅጠኝ። የዛሬ ዓመት ወደዚህ ስመጣ አንድ ወር ምናምን ሊቀረኝ ሲል ሆስፒታል ገብቼ ነበር በዱላና።
በዱላ?
አዎ፣ በዱላ።
ማመጡ?
ፖሊሶች።
ለምን?
ሌባ ስለነበር።
ሌባ ስለነበር?
አዎ።
እሺ።
እና በቃ ሆስፒታል ገብቼ በቃ የዛን ሰዓት ስመታ የምር መሞት ነው የመሰለኝ። የመጨረሻ ዱሌን የተመታሁት የዛሬ ዓመት ነው። አንድ ዓመት አልተመታሁም፣ እግዚአብሔር ይመስገን፣ ኢየሱስ ደርሶልኛል። የመጨረሻ ዱሌን የዛሬ ዓመት ተመትቼ እሱም በቃ over የሆነ ዱላ ነው የተመታሁት። Faint እስከ መውጣት ድረስ ደርሻለሁ። የምር ተመትቼ ወደ ኋላ እየወደኩ እያለ ከኋላ በጣም ትልቅዬ ድንጋይ ነበርና ምወድቀው አወዳደቅ የምር ሞት ነበረ። ጭንቅላቴን ነበር የሚመታው። ግን በቃ እግዚአብሔርን እየናፈኩ ነበር የወደኩት። አብሮልኝ ነው መሰለኝ የወደቀው። በቃ ተረፍኩ። የምሬን እድል ሰጠኝ።
ግን ባንተ ከዚህ ሁሉ ወጥቻለሁ። ግን ባንተ የእግዚአብሔር ልጅ ተብያለሁ።
እና እዚህ ስመጣ የዛሬ ዓመት ያሬድ እዚህ ሶስተኛ ዙር መጥቶ ነበር። የእሱ ምስክርነት አይቼ ነው። እና በቃ ነፍሴ የሚናፍቀው normal ህይወት መኖር ነበር። የምር ወደ ልቤ መመለስ። የምሬን ነው የምላችሁ። ራሴን ጠላ ነበረ። ዝም ብዬ ነበር ማታ ማታ ራሴን በምላጭ የምቆርጠው ምናምን። እኔ የዛን ሰዓት እንደዛ መሞት ስለመሰለኝ ነው ለውጥ የፈለግኩት። ግን ለውጥን እንዴት ማስጠበቅ እንዳለብኝ አላቅም ነበረ። የምር የሆነ መንገድ የሚያሳየኝ ሰው ፈልግ ነበረ። እና መልካም ወጣት የዛሬ ዓመት በዮኒ ትምህርት ለውጥን መምረጥና መፈለግ በሚለው ትምህርቱ ላይ በቃ ለውጤን መርጫለሁ። እኔ የምር አለን ብዙ ወጣቶች እየፈለገን የተቀመጠን በቃ መለወጥ እንፈልጋለን፣ ግን አልመረጥንም። ለለውጣችን የሚያስፈልገውን ምርጫ የምሬ ነው። ላለመለወጥ ከወሰናችሁ በቃ ላለመለወጥ ወስነሃል ማለት ነው። ለመለወጥ ከወሰንክ ለመለወጥ ወስነሃል። ውሳኔ ትልቅ ነገር አለው። የምሬ ነው። ለመለወጥ ካልወሰናችሁ በቃ ላለመለወጥ እንደተወሰነ ነው። እና የገባኝ ያ ነው እኔ እና የምሬ ነው የምላችሁ። የምር አይምሮን የሚቀይር እኔ ሞጆ ከተማ ላይ አሁን በረከስኩበት ከተማ ላይ ተቀድሻለሁ። እንዲህ ቀና ብዬ መሄድ ጀምሬያለሁ። ጌታ መሰከረኝ።
ግን ባንተ ከዚህ ሁሉ ወጥቻለሁ። ግን ባንተ የእግዚአብሔር ልጅ ተብያለሁ።
እና የምር ጌታ ያከብራል፣ ኢየሱስ ያከብራል። የምሬን ነው የምላችሁ። ማንም በጠላኝ እንደዚህ ሁል ጊዜ ስመጣ ከተማው ላይ ሰው እንዳለ ኪሱን ነበር የሚይዘው። ባጃጅ አልሳፈርም። በቃ እኔ ልሳፈር ስሄድ ባጃጅ ሰው ይወርድብኝ ነበር። በጣም በቃ በሌብነት ስሜ ከመጥፋቱ የተነሳ ማለት ነው። እና የትም አልንቀሳቀስም ነበር። የዛሬ ዓመት ተመትቼ ቤት እግሬን እያገገምኩ እያለ የምሬን ነው የምላችሁ የባዕድ አምልኮ እንደዚህ ጠንቋይ ቤት ድረስ እስከሚሄድ ደርሻለሁ። በቤተሰብ ምክንያት ምናምን የሆነ ቦታ ላይ ሄጄ እና እዛ የሄድኩበት ቦታ ላይ በጣም ነው የሚቃመው የሚጨሰው። እና ለመዳን በጣም ካለኝ ፍላጎት የተነሳ ነው የሄድኩት። የሄድኩበት ቦታ ላይ ጨንቀኝ ነበረ፣ ግን በቃ ምንም ማድረግ አልችልም፣ መዳን እፈልጋለሁ። የምሬን ነው የምላችሁ። እና ሲጋራ እየተሰጠኝ ጫት እዛው ጋር እየቃምኩ ምናምን እንደዚህ አይነት ድነት እኔ አይቼ አላውቅም። ግን በቃ ለካ አዳኝ ኢየሱስ ነው። እና አይምሮዬ ተቀይሯል። አሁን ልቦናዬ ተመልሶልኛል። የምሬን ነው የምላችሁ። እዚህ ጋር ያለውን ንቅሳት ባሳያችሁ የጋንጃ ቅጠል ነው። ጋንጃ is my brain ነው የሚለው። ጋንጃ የኔ አይምሮ ብዬ እስከ ማለት ድረስ ደርሼ ነበርና ለካ የኔ አይምሮ ኢየሱስ ነው። እና ዮኒን በጣም ነው ማመስገን የምፈልገው። በዚህ አጋጣሚ በቃ ኢየሱስ ያድናል ልላችሁ እፈልጋለሁ። እኔ ያድናል እምላችሁ ያድናል ስለተባልኩኝ አይደለም፣ ያው እንደምታየው ድኜ ስላየሁት ነው። እና ልሞት ከነበረው ህይወቴ የምሬን ነው የምላችሁ፣ ሰይጣን ሊገለኝ ከነበረው ህይወት በቃ አምልጫለሁ። ያመለጥኩኝ እኔ ነኝ አሁን። የምሬን ነው። የክርስቶስ አዳኝነት በእኔ ላይ እየተገለጠ ነው አሁን የሚኖረው። ስሜ ተቀይሯል። ሞጆ ከተማ ላይ በፊት እንዳልሸሹኝ አሁን ኢየሱስ ጌታ ነው የሚሉት። በቃ Bible ነው መለያ። አሁን ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው።
ወጥቻለሁ። ግን ባንተ የእግዚአብሔር
እና ዮኒን በጣም ነው የማመሰግነው። በጣም ነው የምወድህ ዮኒ።
አመሰግናለሁ።
በቃ በአንተ ትምህርት ነው እንደዚህ ለውጤን አስጠብቄ አሁን ድረስ ይዤው መጥቻለሁ። የአምናውን ማስታወሻ ደብተሬን የምር ከዚህ ሄዳችሁ ለሚቸግራችሁ አይነት ነገር ወይም ደግሞ ብዙ አይነት ሰይጣን ራሱ ባጀት በጅቶ ነው የሚጠብቃችሁ ብዙ አይነት ነገር። እና በፊት እኔ የማይከፈልልኝ ሰው መኪና አቁሞ መጥቶ እና ላስቅምህ ያለኝ ሰው አለ። እና ላስቅምህ የፈለግከው አረቢያ መጅሊስ ላይ ምናምን ላሰልስልህ ምናምን ያለኝ ሰው አለ። እና ያኔ ሱስ ውስጥ በነበርኩበት ሰዓት ላይ ሊሰጠኝ ፍላጎት ያልነበረው ሰው ልክ ተለውጬ ሲሄድ ብዙ አይነት ነገር ሊያደርግልኝ ተዘጋጅቶ ነበር የጠበቀኝና ዮኒ ሲያስተምር አሁን እዚህ ጋር ያላችሁ የወሰናችሁትን ውሳኔ እዛም ስትሄዱ አስታውሱት። ተሰደባችሁ ወይ ተነቀፋችሁ ማለት አልተለወጣችሁም ማለት አይደለም። በቃ ስትሰደብ ስትነቀፍ ነው በቃ የምር ተለውጫለሁ እንደ የተለየ ነገር እኔ ላይ ያለ እንደ ለካ ምናምን በሚለው ነውና ሌላ ስድብ ፍለጋ ነበረ ነው የምጣጣረው። እና በቃ ወስን ራስህን ለመለወጥ። የምሬን ነው የምላችሁ። እንዲህ በጣም የተዋረደ ውርደት ህይወት ነው እየኖረን ያለ ነው በሱስ ምክንያት። ጌታ ምስክሬን ነው። እኔ በቃ ጋንጃ ይኸው ይሁን ይኸው እንዳለ ሁሉ ነገር ጋንጃ ነው። እኔ በጣም ነበር የምወደው ጋንጃ፣ ደስ ይለኝ ነበር። በቃ ለምን ማንነቴ ጥሩ ነገር የማስበው ጥሩ ነገር የምናገረው ጋንጃ ሳጨስ ብዬ ነበር የማስበው። ለካ አይደለም። የምሬን ነው የምላችሁ። እና ወስኑ በቃ ለመለወጥ፣ ሱስ ለመተው። አብሶ ሱስ ነው የምላችሁ። ትሸታለህ በቃ እንዲህ ሲጋራ ኒያላ ሲጋራ ጥንብ ጥንብ ነው የሚለው፣ እንዲህ ጭራሽ በግበግ ነው የምትለው ሲጋራ ጭሰህ ምንም ወጣት ወጣት አትልም። ስለዚህ ጥሩ ጥሩ ሽታ ለመሽተት ሞክር። እኔ አሁን ሽቶ ባልቀባ ራሱ በቃ ንጹህ በቃ የወጣት ጠረን አለኝ ደስ ከሚል። እና ጠረናችሁን ቀይሩት። በቃ ከመሽተት እንውጣ። የምሬን ነው የምላችሁ። እኔ ዛሬ አመት እንደዚህ ከቤት ወጥቼ የትም አልንቀሳቀስም ነበረ። በየሰፈሩ በሄድኩበት ቦታ ላይ ቀን ባመልጥ ማታ ጨብስ ቤት ልክ ስጠጣ ስዘናጋ ይዘውኝ ይመቱኝ ነበሩ ፖሊሶች። እና ከአንዴም ሁለቴ ምናምን እንደዚህ ቀጥቅጠው ጥለውኛል። እና ስተርፍ እኔ በነጋታው ነው ራሴን እንዴት ተረፍኩ ብዬ ሳስብ በቃ አላቅም። ለካ በዛ ውስጥ እያሳለፈኝ የነበረው የዛሬን ህይወት እያየልኝ ነው።
ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኘኸኝ፣ ከሰይጣን እጅ ሆኜ
እና ያለ እቅድ ምንም በእግዚአብሔር እቅድ ውስጥ ነው ያለ ነው። አጋጣሚና ድንገት የሚባል ነገር የለም በእኛ ህይወት ላይ። እና ማናችንም ፈልገን የሆነ ነገር ውስጥ ልንገባ ላንችል እንችላለን፣ ወይም ደግሞ ምክንያት ሊኖረን ይችላል። አሁንም ምክንያት አለ። እኔ ዛሬ አመት ስመጣ እዚህ የሆነ ወጥቼ እኮ እናቴን ይቅርታ ጠይቄያት ነበረ። እና 9 29 ላይ ምናምን ነው እናቴ የሞተችው። የምሬ ነው። በሱስ አይምሮዬ ተደፍኖ እናቴ ታማ አላስታመምኳትም ነበር። የምሬን ነው የምላችሁ። እንደዚህ የመናገሩን ድፍረት ያገኘሁት የምር እግዚአብሔር ሁሉን ነገር ሲያደርግ ለመልካም ስለሆነ ነው። እኔ ሁሌ ማታ ማታ በቃ በጠጣው ቁጥር የማለቅስበት አጋጣሚ ነበረ። መላጭ እጄ ላይ የጀመርኩትኝ በእናቴ ምክንያት ነው። ቤተሰብ አንድ ቀን በዓል ሲመጣ ሰላም አሳልፎ አያውቁም በእኔ ምክንያት። እናቴን እያልኩኝ የበጠብጥ ነበር። ለካ እግዚአብሔር ለመልካም ነው። የምሬን ነው የምላችሁ። እና እንደዚህ ስላላደረጉልኝ ነው ቤተሰብ እንደዚህ አልሆንኩም፣ እንደዚህ አልተደረገልኝም ምናምን የምትል ለራስህ የውሸት ማንነት የምንነግረው ወጣት በቃ ለራስህ ትክክለኛነት ነገር ንገረው። አስመሳይ አትሁን። ሱስ ማለት ውሸታም ነው የሚያደርገህ። ሰውንም እየሸወድክ ራስህንም ትዋሸዋለህ። ሰውን ብሸውድ ይሻላል ራስህን ከመሸወድ። የምሬን ነው። እኔ ቤተሰቦቼ ሳይኖራቸው በፊት እየቃምኩኝ እንደዚህ አድርጉልኝ፣ ባጃጅ ግዙልኝ ለማለት ራሱ አስባለሁ። ገብቼ ሰክሬ አስጨንቃቸዋለሁ። የላቸውም እኮ። በቃ ሱሰኛ ስትሆን እንደዚህ አይነት ማንነት ነው የሚኖረህ፣ ውሸታም የሆነ ማንነት ነው የሚኖረህ። አሁን እኔ ተለውጬ ወደ ልቤ ተመልሼ ሳስበው እኔ ለቤተሰቤ በጣም ነው የማዝነው። የምር ሰርቼ እነሱ